አሰላሙ አለይኩም ወራህመቱላህ። በድጋሚ እንደምናመሻችሁ ውድ ተመልካቾቼ፣ እንግዲህ የተለያዩ የማህበረሰብ ክፍሎችን፣ ጋዜጠኞችን፣ አክቲቪስቶችን፣ ሌሎችንም ምሁራንም ጭምር በተከታታይ እያቀረብኩላችሁ ይገኛለሁ። ርዕሳችን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በአዋጅ እውቅና በማግኘቱ ምን መልእክት ታስተላልፋላችሁ የሚል ነው። እንደምታስታውሱት ብዙ ሰዎችን አቅርበናል። ከአሁን ቀደም ካቀረብኩላችሁ ሰዎች አንዱ ደግሞ ጋዜጠኛ አብዱራሂም ነበር። ጋዜጠኛ አብዱራሂም ብዙዎቻችሁ በእርግጠኝነት ታውቁታላችሁ። ሀሩን ቲዩብ የሚባል YouTube channel አለው። ፌስቡክም እንደዚሁ ገጽ አለው። ለረጅም ጊዜ ለህዝበ ሙስሊሙ ሰፋፊ የመረጃ ማቀበል ስራዎችን፣ የመረጃ የማድረስ ስራዎችን፣ የጋዜጠኝነት ስራዎችን ሲሰራ ቆይቷል። በጣም በርካታ subscriber ኦች አሉት። ከዛም በፊት በጸሐፊነት፣ በገጣሚነት፣ ሀታ በድርሰት፣ በድራማ፣ በቲያትርም ጭምር በጣም በብዙ ዘርፎች ስራዎቹን ሲያቀርብ የነበረ እጅግ በጣም ታታሪ ወንድም ነው። ከአሁን በፊት አቅርቤው ነበር ታስታውሳላችሁ። ነገር ግን ያቀረብኩት ቀን በማይክራፎን ብልሽት ምክንያት ድምፁ ተበላሽቶብን ነበር። ስለዚህ በድጋሚ መልእክቱን እንዲያስተላልፍ ይዤላችሁ መጥቻለሁ። እንግዲህ ጋዜጠኛ አብዱራሂም አህመድ ካለህ በጣም ውድ ጊዜ ላይ ሰውተህ እዚህ እኔ ስቱዲዮ ሀሳብ ልትሰጥ በመገኘትህ እጅግ በጣም ላመሰግን እወዳለሁ።
እጅግ አድርጌ አመሰግናለሁ ጋዜጠኛ ይስሐቅ እሸቱ። አንተም ተከታታይ ፕሮግራሞችን በማዘጋጀት በመጅሊሱ አዋጅ ጉዳይ እንዲሁም አጠቃላይ በኢትዮጵያ ሙስሊሞችም እንደ አጠቃላይ ትግልም በሀገራዊ ጉዳዮችም ላይ በምታደርገው የነቃ ተሳትፎ በዚሁ አጋጣሚ ለአንተ ያለኝን አክብሮት መግለጽ እፈልጋለሁኝ። እንግዲህ ባለፈው ቆይታ አድርገን ነበር። ነገር ግን ፕሮግራሞችን ያንተንም ሀሩን ቲዩብም ላይ እጭናቸዋለሁና እዛም ላይ እንዲሁም አንተም ገጽ ላይ ድምፁ በደንብ እንዳልተሰማቸው ያው mic ስላልተጠቀምኩ በጥራት ስላልደረሰ መልሰን በድጋሚ ተገናኝተናል። በድጋሚ ስለተገናኘን ጀዛከላህ ኸይር።
በጣም ጥሩ። እንደው አብዱራሂም ከስሜትህ ልጀምር። አዋጁ ለአንተ ምን ትርጉም አለው? ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከረጅም ጊዜ ከ NGO ከመተዳደር ወጥቶ ወደ ትልቅ ህጋዊ ሰውነት ያለው በፓርላማ የጸደቀ አካል መሆኑ ለአንተ ምን ለውጥ ፈጠረብህ? ምን እንዲሰማ አደረገ?
እንግዲህ አዋጁን መጽደቁን በተመለከተ የተለያየ ስሜት ነው የፈጠረብኝ። የመጀመሪያው ነገር ሙስሊሙ ማህበረሰብ በአዋጅ እንዲጸድቅ ከ1965 በፊት ጀምሮ ሲታገልለት የነበረ ነገር ከብዙ ዓመታት ድካም እንዲሁም በ1987 የኢትዮጵያ ህገ መንግስት በሚረቅበት ጊዜም ያን ጊዜም የቀረበ ጥያቄ ነው፣ ምላሽ ያላገኘ። ከዛ በኋላ ከ2004 ጀምሮም ጥያቄ ሲቀርብ ቆይቶ ምላሽ በማግኘቱ በተወሰነ ደረጃ በጣም ደስ ብሎኛል። ምንም እንኳን ያው ከመቅረት መዘግየት ይሻላል በሚል ብዙ የተደከመበት ቢሆንም አዋጁ በመጽደቁ እጅግ በጣም ደስ ብሎኛል። ከዛ ባሻገር ግን መጅሊሱ አሁን ካለበት ቁመና አንጻር እንዲሁም ደግሞ ለአዋጁ ተግባራዊነት አዋጅ እንደ አዋጅ መጽደቁ ብቻ ሳይሆን ለተግባራዊነቱ ደግሞ ህግና ስርዓትን መሰረት አድርጎ የሙስሊሙ ማህበረሰብ የጋራ ተጠቃሚነት ቅድሚያ ሰጥቶ የሚያስፈጽም አመራር አካል ያስፈልጋልና እንደው ያ ተፈጥሯል ወይ? እንደ መጅሊሱ እንደ መጅሊስነት በአዋጅ ከመቋቋም ባሻገር በአዋጁ ተጠቃሚ የሚያደርጉትን የሙስሊሙ ዘርፈ ብዙ ችግሮች አሉ እንደምታውቀውና ያንን ተጠቃሚ ሊያደርግ በሚያስችል ቁመና ላይ ነው ወይ የሚለውን ሳስብ ደግሞ ትንሽ ከደስታ ስሜቴ ሸረፍ አድርጎብኛል እና እንደ አጠቃላይ ይህንን ነው ባጭሩ ልል የምችለው።
እንደው ምንድን ነው እዚህ ያደረሰው ብለህ ታስባለህ? እንዲሁ በቀላሉ የተሳካ ነገር ነው? እንዴትስ ወደዚህ ድል ሊመጣ ቻለ በአንተ እይታ?
በእውነት በቀላሉ የተገኘ ነው ለማለት አልችልም። ምክንያቱም ይሄ የአዋጅ ጥያቄ ከኔ እድሜ በላይ ነው። ከኔ እድሜ በላይ ነው ማለት እኔ ከመወለዴ በፊት ጀምሮ ትውልድ ሲቀባበለው የኖረ ነገር ነው። እንግዲህ እኔ አሁን ያለሁበት እድሜ 32 አካባቢ ነው። በ1980 ነው የተወለድኩት። እንግዲህ ከኔ እድሜ በፊት የነበረ ጥያቄ መሆኑ በጣም በጣም የሚያስገርም ሆኖ እናገኘዋለን። ምናልባት በአንተም በሌሎችም። ይሄ ማለት ምንድን ነው? የኢትዮጵያ ሙስሊሞች የጠየቁት እንደ ዜጋ በአዋጅ ደረጃ ይቋቋምልን፣ በሀገሪቱ ውስጥ መጅሊሱ እንደ መጅሊስ እንግዲህ እስልምናና ኢትዮጵያ ያላቸውን ግንኙነት በምታይበት ጊዜ ከምንምና ከማንም በላይ ከመዲና በፊት እስልምናን የተቀበለች ሀገር ሁና እያለ ከሌሎች ዓለማት ከሌሎች አካባቢ ዛሬ ኢስላም የደረሰባቸው አካባቢዎች ሰሜኑም ምዕራቡንም ምስራቁንም ጨምረ እንደ ሙስሊም እንደ ተቀባይነቷ የመጀመሪያ ከሆኑት አገር መካከል ሆና በአዋጅ ደረጃ ደግሞ በዓለም አቀፍ ደረጃም ይሁን ህጋዊ ሰውነት ህጋዊ መጅሊስን ለማቋቋም ደግሞ ይህንን ያህል የዘገየ መሆኑ በጣም በጣም የሚያስገርም ነው። ከዛ ውጭ ይሄ አዋጅ እንዲሁ በቀላል የተገኘ ነገር አይደለም። ከ1965 ጀምሮ ምናልባት እንደዚህ ያሉ ትግሎች በምንድን ነው የምትመስላቸው? ልክ ነቢ ሙሳ ያን ሁሉ ልፋት ያን ሁሉ ድካም ደክመው ድሉን ሳያገኙ በነ የሽዕ ኢብኑ ኑን ጊዜ እርሳቸው ባሳደጉት ወጣት እንደተገኙ፣ ከዛም አልፎ ደግሞ እንደ መስጂድ አልአቅሷ ያለ የሙስሊሙ ማህበረሰብ በረሱል ሰለላሁ ዐለይሂ ወሰለም ዘመን ሳይከፈት ልክ በዑመር ጊዜ እንደተከፈተው አይነት በሌሎች ድሎችንም በምናይበት ጊዜ አንድ ትውልድ ይጀምራቸውና ሌላ ትውልድ ተቀብሎ ነው የሚያሳካቸው።
ሰለላሁ ዐለይሂ
በአባቶቻችን በነ ሼክ መሐመድ ሳኒ ሀቢብ ጊዜ ይህ ትግል ተጀመረ። ከዛ እንዳልኩ በ1987 የኢትዮጵያ ህገ መንግስት አዋጅ በሚጸድቅበት ጊዜ በአዋጅ እንዲቋቋም እንደዚሁ ጥያቄ ቀርቦ ነበር፣ አልተሳካም። 87ም ላይ እንደዚሁ በተለይ አዋጁ ከጸደቀም በኋላ እንደገና ሙስሊሙ ማህበረሰብ በመጅሊስ ውስጥ የነበረው ቦታ ሙሉ በሙሉ እንዲያጣ፣ ዑለሞች እንዲታሰሩ፣ እንዲሰደዱ መደረጉ ይታወቃል። 2004 እንደገና መንግስት የአህባሽን አስተምህሮ በግድ ለመጫን በተንቀሳቀሰበት ጊዜ ከተነሱ ጥያቄ እኔ በነገራችን ላይ አወሊያ ላይ ልክ የሙስሊሞች ጉዳይ መጽሔት ላይም እናንተ ስትጽፉት ነበር፣ እኔም አምደኛ ነበርኩ። ግን እናንተ በዋነኛነት በዚህ ጉዳይ ላይ እኔ አምደኛ ነበርኩኝ።
አንተም አምደኛ ነበርክ፣ ብዙ ሰው አያውቅም በነገራችን ላይ።
ነገር ግን ዋናውን feature ጽሁፉን በተለይ በማዘጋጀት በኩል ትልቁ ድርሻ የእናንተ ነበር። ነገር ግን አወሊያ ትግሉ በሚጀመርበት ጊዜ መጀመሪያ ገና ከጁምዓ በፊት ተማሪ መስዬ ገብቼ interview አድርጌያለሁኝ፣ እነ ሙባረክ አደምን ማለት ነው። ይህንን ላነሳልህ የፈለግኩት ለምንድን ነው? በየጁምዓው ደግሞ ቢቢኤን ላይ ፕሮግራም አቀርብ ስለነበር የየዕለቱን የየጁምዓ record ኦች ነበሩኝ እኔ ጋር፣ አሁንም አሉ። ያኔ ነው እኔ ራሴ መጅሊሱ በአዋጅ እንዳልጸደቀ የ NGO ፍቃድ እንዳለው እናንተም በመጽሔት በምታዘጋጁት ያኔ ጀምሮ ነው እንግዲህ ምን ያህል የሙስሊሙ ማህበረሰብ ድርጅት እንደ NGO ልክ እንደ ተራ NGO እንግዲህ ኢትዮጵያ ውስጥ ያሉ የተለያዩ NGO በሶስት ሰው በአራት ሰው ፍቃድ የሚወጣ በየአመቱ ለመንግስት ማቅረብ ያለበት በየሶስት አመቱ ፍቃዱን የሚያሳድስ ልክ እንደ ተራ አይነት ድርጅት መሆኑንም ያወቅኩት ያኔ ነው። ያኔም በአወሊያ ላይ አህመዲንም አቡበክርም በሚናገሩበት ጊዜ በአዋጁ አለመቋቋሙ ጭምር አንዱ የሙስሊሙ ጥያቄ ሶስት ጥያቄ ሲባል አንደኛው ተካቶ ነው በመጅሊሱ ስር ህገወጥ መጅሊስ ይወገድልን እንዲሁም ደግሞ በአዋጅ ይቋቋሙልን የሚለውም ጥያቄ አብሮ የነበረ ብዙ የተለፋለት ብዙ የተደከመለት ነው። ህይወት ተገብሮበታል። ትንሹም ትልቁም በነገራችን ላይ በዚህ በመጅሊስ ጉዳይ በተለይ በ2004 ጀምሮ በተደረገው ትግል እውነቱን ለመናገር ከተነገረው ከተተረከው ይልቅ ያልተተረከው፣ ከተቀረጸው ይልቅ ያልተቀረጸው፣ ከተጻፈው ይልቅ ያልተጻፈው ይበልጣል። ሌላው ቀርቶ እኛ እንኳን በየዕለቱ በሙስሊሞች ላይ የሚደርሱ ግፎችን አስመልክቶ በምናሰራጨው ዜናና ዘገባ ላይ ያለፉትን ነገሮች ዛሬ ላይ አንዳንድ ፕሮግራሞችን ስሰማ በጣም ልብህ የሚያዝንና የሚያደሙ ብዙ ክስተቶች አልፈዋል። ከምናቃቸውና ከማናቃቸው በተጨማሪ እንደው በትንሹ ያህል ብዙ ሰው ከሚያውቀው ነገር እንዳለ ሆኖ ብዙም ትኩረት ካልሰጣቸው ከአንድ ቤት ውስጥ በሚያስገርም መልኩ ከሚሴ ላይ ልጅ፣ ወላጅ አባት እስከ አያት ድረስ ሶስት ትውልድ አንድ ቤት እስከ መታሰር የደረሱበት ደረጃ አለ። ከቤት ሀብታሞች ከቢዝነሳቸው እንዲወጡ ተደርጎ ብዙ ነገር ከተደረጉበት ጀምሮ በዝቅተኛ ኑሮ ላይ የሚኖሩ ሊስትሮ ከመጥረግ ጀምሮ አንድ ማስታውሳት ለምሳሌ ፎዚያ የምትባል ልጅ በቤት ሰራተኝነት የነበረች ለጁምዓ በወጣችበት በተቃውሞ ታስራ በኒቃቧ ምክንያት ብዙ ደረጃ የደረሰባት እህትን ጭምር ብዙ ነገሮች አልፏል። ከአሳሳ እስከ ኮፈሌ፣ ከገርባ ደጋን፣ ከሚሴ ብዙ መጥራት የማትችለው ለጊዜው ብዙ ከተሞች ስለሆኑ ብዙ ከተሞች ብዙ ነገር የሆኑበት፣ ትውልድ ከትውልድ ተቀባብሎ ብዙ መስዋዕትነት እየተከፈለበት፣ ብዙዎች የሞቱለት፣ የታሰሩለት፣ ምናልባት ቁጥራቸው በጣም በሺዎች የሚቆጠሩ ሰዎች የታሰሩበት፣ አንዳንዶች ደግሞ በሚያሳዝን መልኩ በዚህ ትግል ምክንያት እስካሁን ድረስ ይሙቱ ይኑሩ የማይታወቅ ደብዛቸው የጠፉ እንደ ሙሳ እንደሚባለው አይነት ሰው ብዙዎች የዚህን አይነት መከራ የተቀበሉበት ነው እንጂ ዝም ብሎ እንደዚሁ የመጣ ለውጥ አይደለም። በኢትዮጵያ ውስጥ የተከሰተው የአዋጁ ብቻ ሳይሆን በኢትዮጵያ ውስጥ እንዳጠቃላይ የመጣው ለውጥ ከ97 ጀምሮ መንግስትን ህወሓት መራሹ ኢህአዴግን መቃወም ዋጋ የሚያስከፍልበት፣ በዝምታ የተሸበበበት፣ የግል ፕሬስ የሚባሉትን ሁሉ መንግስት አጥፍቶ ብቻውን በሚቆጣጠራቸው ሚዲያዎች ያሻውን ፕሮፓጋንዳ የሚሰራበት ዘመን ነበር። ያንን እንግዲህ በሰላማዊ ትግል እንግዲህ በአሁኑ ጊዜ ሙስሊም ሆኖ እንቅስቃሴ ማድረግ በዓለም ደረጃ ምን አይነት ስዕል እንደሚያሰጥ ታውቀዋለህ። ያንን ሁሉ ተሻግሮ ከሀገር ቤት ጀምሮ ከገጠር ጀምሮ እስከ ዲያስፖራ ያለውን ድረስ አስተባብሮ ብዙ የተከፈለበት ነው። ሐቂቃ መስዋዕትነት የከፈለ ሲባል ብዙ ጊዜ ከፊት ለፊት ያሉትን ሰዎች ወይም ደግሞ ፊት ለፊት እኛ ሚዲያ ላይ የምንናገራቸውን ሰዎች ብቻ ብዙ ሰው ያል፣ ከዚህ ውጭ በየቦታው ያልተነገረለት ከዲያስፖራው ጀምሮ እስከ ሀገር ቤት ስንቱ አልቅሷል፣ ስንቱ ስንት መከራ አሳልፏል። ያ ሁሉ መስዋዕትነት የዛ ሁሉ እንደውም ያገኘነው ነገር ከተከፈለው ነገር አንጻር ሲታይ ኢምንት ነው ማለት ይቻላል። እንደተከፈለው ነገር ይሄ አይደለም ነበር ለሙስሊሙ የሚገባው፣ ከዚህም በላይ ነው ይገባ የነበረው ብዬ አምናለሁ።
በጣም ጥሩ እንዳልከውም ነው አብዱራሂም። ከዛም ውጭ እንደው ለሀገሪቱ ተምሳሌት ሆኖ ሰላማዊ እንቅስቃሴን በማሳየትም ትልቅ ሚና የተጫወተ እንቅስቃሴ ነው። በጣም ብዙ ሊዘገብ ሊነገር የሚችሉ ታሪኮች አሉት። እንደምታውቀው የዘርፉ ባለሙያዎች ከሳውዝ አፍሪካ የጸረ አፓርታይድ ትግል ቀጥሎ በጣም ልዩ ተምሳሌት መሆን የሚችል ብለው እስከ መመደብ ድረስ ደርሰዋል። ሰፊና ያልተጻፈም ታሪክ ነው። ያልተጻፈበት ምክንያት አንዱ ትግሉም ስላላለቀ ነው ብዬ አስባለሁ። እስቲ ከዚህ ጥያቄ ጋር ላያይዝልህ፣ ካሁን በኋላ ያለው ጉዞ ምን ይመስላል? ምን challenge ኦች ሊገጥሙት ይችላል? ትግላችንንስ ጨረስን ልንል እንችላለን ወይ? አሁን ይሄ በአዋጅ ከመታወጁ ጋር በተያያዘ።
እንግዲህ ማንኛውም ህግ ሆነ አዋጅ ለማህበረሰብ ግልጋሎት የሚሰጠው አዋጅ እንደ አዋጅነቱ ተግባር ላይ ሲውል ነው እንጂ በህገ መንግስት ደረጃ እኮ ብዙዎች እንደሚገልጹት የኢትዮጵያ ህገ መንግስት የሃይማኖትም ይሁን የብሔር መብቶችን አስመልክቶ ያጎናጸፋቸው መብት በጣም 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 የሚያስደስት ነው። የሀሳብ ነፃነትን፣ የመናገር ነፃነትን እኔ እውነቴን ነው የምልህ መጀመሪያ ጊዜ የሀገሪቱን ህገ መንግስት ማንበብና ማጥናት በጀመርኩበት እንዲሁም ደግሞ በሲቪክስ ትምህርት መማር ከጀመርንበት ጊዜ ጀምሮ በተለየ መልኩ በጣም ፍላጎቱ ነበረኝና ጥሩ ነበር እንደውም ውጤቴ በሲቪክስ። እና ያስፈነጥዝሃል ስታነብ ገና ይሄ ሁሉ መብት በሀገራችን እንደዚህ ከተሰጠን በጣም የሚያስደስት ነው ብለህ በጣም እንድትፈነጥዝ ነው የሚያደርግህ። ነገር ግን ደስታና ፈንጠዝያህን የሚያጠፋው ነገር ምንድን ነው? በሀገሪቱ ህገ መንግስት የተጻፉ የሃይማኖትም ሆነ ሌሎች መብቶች በአግባቡ ባለመተግበራቸው ምክንያት ዜጎች ለእስር፣ ለእንግልት፣ ለብዙ መከራ ሲዳረጉ ኑሯል። ይህ አዋጅም እንደ አዋጅነቱ የሚፈልጋቸው ብዙ ነገሮች አሉ። አንደኛ አሁን በምረዳውና በማየው መልኩ ከወደ መንግስት በኩል ያለው ነገር የተሻለ በሚባል ደረጃ ላይ ነው ያለው። በወደ መንግስት ባለው ይህ ነው ብለን ለጊዜው ልናነሳው የምንችለው ነገር የለም። ነገር ግን ቤታችን አካባቢ መስተካከል ያለባቸው በጣም ብዙ ነገሮች አሉ። አዋጁን ተግባራዊ ለማድረግ የሚያስችል መዋቅራዊ ቁመና አለው ወይ የሚለው ማሰብ ያስፈልጋል። እዚህ ላይ ለአድማጭ ተመልካቾች አንድ ነገር ግልጽ እንዲሆን ማድረግ እፈልጋለሁ። መጅልስን አስመልክቶ ይሄ ነገር እንዲህ ቢስተካከል እንዲህ ቢሆን ስንል ጉዳዩን ከግለሰቦች ጋር በፍጹም ማያያዝ የለባቸውም። ግለሰቦች ይኖራሉ፣ ይመጣሉ፣ ይሄዳሉ፣ ይደክማሉ፣ ይሞታሉ። አሁን በመጅሊስ ላይ ያሉ ሰዎችም ምናልባት መጅሊሱን እስከ መጨረሻው ጊዜ ድረስ ይዘውት ላይሄዱ ይችላሉ። ወይም እንዳጠቃላይ በአሁኑ ጊዜ በስልጣን ላይ የሚገኙ የመጅሊስ አመራሮች ሚያዝያ 23 የተሰጣቸው ኃላፊነት መጅሊሱን እንደ መጅሊስ መዋቅሩን ለማስተካከልና በፌዴራል ደረጃም ሆነ በክልል ደረጃ ያለውን ለማዋቀር በሚል ነው የገቡት። መጅሊስ እንደ መጅሊስ የራሱ የሆነ መዋቅር፣ አስተዳደራዊ መዋቅር ያስፈልገዋል። እንግዲህ ዘጠኙ ኮሚቴ ከሰራቸው ስራዎች መካከል አንደኛው የመጅሊስ የህግ ጉዳይ የሚመለከት ነበር። አንዱ የህግ ጉዳይ የሚመለከተው ይሄ የአዋጁ ጉዳይ ነው። በሌላ በኩል ደግሞ የመዋቅር ጉዳይ፣ የመጅሊሱ መዋቅር በምን አይነት መልኩ ይተዳደራል፣ ስራ አስፈጻሚ ቦርድን፣ የሰራተኛን፣ አጠቃላይ ሁሉን ነገር መዋቅሩን አስመልክቶ በውስጡ ብዙ ነገሮችን የያዘ የተዘጋጀ ሰነድ አለ። በሌላ በኩል ደግሞ የዑለማዎች መግባቢያ ሰነድ በሚል ደግሞ የተዘጋጀ በሀገራችን ያሉ የተለያዩ አመለካከቶችን፣ አስተሳሰቦችን ባስታረቀ መልኩ መጅሊሱ እነዚህን ነገሮች እንዴት ነው የሚያስተናግዳቸው በሚል የተዘጋጀ ነገር አለ። እነዚህ ሁሉ ወደ መጅሊስ ወርደው ተግባራዊ መደረግ መቻል አለባቸው። ከግለሰባዊነት መውጣት መቻል አለባቸው። አንድ ስርዓት እንደ ተቋም ተስተካክሎ መዋቅሩ በሚቀመጥበት ሰዓት ትክክለኛ መዋቅርን ይዞ በሚሄድበት ጊዜ እዛ ቦታ ላይ ግለሰቦች መጥተው በሚቀመጡበት ጊዜ structure ወይም መዋቅር የሚለው ተስተካከለ ስለሚሆን ሙስሊሙ ማህበረሰብ በሁሉም መልኩ ተጠቃሚ እንዲሆን የሙስሊሞችን መብት ቅድሚያ ሰጥቶ እንዲሰራ በማድረግ በኩል ያ ሰውዬ ደግሞ ስልጣን ላይ በሚመጣበት ጊዜ ምንድነው ኃላፊነት የሚለውን አውቆ ምንድነው ተጠያቂነት የሚለውንም አውቆ መጠየቅ ባለበት ይጠየቃል። መስራት ያለበትን ስራ እንዲሰራ መዋቅሩ ገና አልተስተካከለም። አንደኛ ለ6 ወር የተባለው ነገር almost አሁን አመት አልፎታል። እስካሁን ይህ ነው ብለን በተጨባጭ ተሰራ ልንለው የምንችለው ነገር የለም። ሊሰሩ የሚችሉ አንዳንድ እንቅስቃሴዎች እንኳን በአዲስ አበባና በፌዴራል መጅሊስ እርስ በርስ በምናየው ነገር የሚፈጠሩ ነገሮች አሉ። ይህም የመዋቅሩ አለመስተካከል ነው። በቀጣይ ጊዜ ሙስሊሙ ማህበረሰብ መጅሊሱ በትክክለኛ ቁመና እንዲቆም መዋቅሩን ጠብቆ የህግ ጉዳዮች መዋቅሩን የነዛ የወጡ ህገ ደንቦች ተግባራዊ እንዲሆኑ ግፊት ማድረግ አለበት። ዑለሞችም እንደ ዑለሞች ተገቢውን ክብር ተሰጥቷቸው የራሳቸው ኃላፊነታቸውን መወጣት አለባቸው። ዑለማዎች ምንድነው ዘርፋቸው? ምንድነው ስራቸው? ለምሳሌ የፈትዋና የብይን ጉዳይ ሊሆን ይችላል የዑለማዎች ድርሻ። Management አስተዳደር ጉዳይን በሚመለከት ራሱ በዚሁ በሙያ በአስተዳደር ጉዳይ ላይ በቂ እውቀት ያላቸው መሆን አለባቸው። ፋይናንስን በተመለከተ እንደዚሁ መስራት ያለበት ሁሉም የየራሱ የስራ ድርሻ አለው። ጋዜጠኛ የሆነ ሰው ሂሳብ ጉዳይ ላይ ለምሳሌ እኔን የኦዲት ስራ ስራ ልትለኝ አትችልም። ምክንያቱም ሙያዬም አይደለም እውቀቱም ክህሎቱም የለኝም። ዑለማም ስላልሆንኩኝ ፈትዋ ስጥ ልትለኝ አትችልም። ሙያዬም እውቀቴም ስላልሆነ ማለት ነው። ልክ እንደዚሁ ዑለማዎችም መስራት የሚገባቸው ተገቢው ክብር፣ ግለሰባዊ ክብራቸው፣ መብታቸው ሳይነካ ለኡማው ማገልገል የሚችሉባቸው የራሱ መዋቅር የተዘጋጀ አለ። በዚህ በመጅሊሱ መዋቅር ያ ተስተካክሎ በዛ በኩል መሄድ አለበት።
ግን አብዱራሂም ይሄ እንዳይሆን የሚፈልጉ ሰዎች የሉም ብለህ ታስባለህ? ማለት ዑለሞቹ ከሙያ ዘርፋቸው ከፈትዋው ከመንፈሳዊ ጉዳዩ ወጥተው የአስተዳደራዊ ጉዳዮች ላይ እንዲዘፈቁና ከኋላ እንደ ልብ እንዲቆጣጠሯቸው የሚፈልጉ ቡድኖች ያሉ ይመስለኛል። እኔ እዚህ ላይ ምን ትላለህ?
ይህንን በግልጽ መናገር ያስፈልጋል። እንደዛ አይነት ቡድኖች በግልጽ አሉ። በዋነኛነት መገለጫ የምንላቸው ነገሮች የማስመሰል ነገሮችን በስፋት ሲሰሩ ያለው። ለምሳሌ ከሚጠቀሙበት ነገሮች አንዱ ክብር ለዑለማዎች የሚል ታፔላን በመያዝ የሚንቀሳቀሱ ቡድኖች አሉ። እነዚህ ቡድኖች ሐቂቃ ለዑለማዎች ክብር ይሰጣሉ ወይ? ሁሉንም ዑለማዎች እንደ ዑለማነታቸው ክብር ይሰጣሉ ወይ? ያከብራሉ ወይ የሚለውን ነገር ስናይ የሚያስጨንቃቸው አይደሉም። እነሱ የሚፈልጉት ምንድነው? ከዑለሞቹ ጀርባ ሆነው የሙስሊሞችን የልዩነት አጀንዳ እያራገቡ ሙስሊሙ እርስ በርስ እንዲከፋፈል። ይህንን እንድንል የሚያደርገን ለምንድን ነው? ለምሳሌ ሚያዝያ 23ን በዋነኛነት ሚያዝያ 23 እንግዲህ ሁሉም ሙስሊም ማህበረሰብ በደስታ ያለቀሰበት እጅ ለእጅ ተያይዞ ከእንግዲህ ያዝ ጊዜ እንደውም አንዳንዶች የዛን ቀን በጣም ብዙ ነገሮች ሲናገሩ የነበሩ ሰዎች አሉ። ሚያዝያ 23ን ከበሩ እስከ ውጭ ድረስ ያለውን በተወሰነ መልኩ መለስ ብዬ ለይ። ለምሳሌ ሚያዝያ 23 ይሄ የአንድነት የሙስሊሙ የዋህዳ ጉዳይ እንዳይሳካ ከበር ጀምሮ ሲበጠብጡ የነበሩ ሰዎች ነበሩ። እንደውም የዑለሞችን ክብር ሁሉ ሲያጎርፉ የነበሩ ሰዎች ነበሩ። ዛሬ ላይ እኮ መጅሊሱ በተቃዋሚ መዋቅር ላይ እንዳይቆም እየበጠበጡ ከሚገኙ ሰዎች መካከል በቀዳሚነት ሚያዝያ 23 እንዳይሳካ ሲፈልጉ የነበሩ ሰዎች ናቸው።
ያንንም ደግሞ ተከታትለው አዋጁ ራሱ እንደ አዋጅ እንዳይጸድቅ፣ ሙስሊሙ በልዩነት ዘላለም እርስ በርስ ሲከፋፈል እንዲኖር፣ ለምሳሌ ከተሰሩ ትልልቅ ስህተቶች መካከል እኔ የማዝንበትን አንድ ነገር ልናገር። ብዙ ጊዜ ተናግሬው አላውቅም፣ ግን ዛሬ እናገረዋለሁ። የፌዴራል መጅሊስ አሁን እንደ ስህተት ትልቅ ከሰራው በጣም አሳዛኝ ነገር አንዱ የአዲስ አበባ ኢማሞች ማህበር በሚል የተወሰኑ ኢማሞችንና የአንድ ቡድን አመለካከት ያላቸውን ሰዎች ብቻ ነጥሎ በዛ ላይ ደግሞ በሙስሊሞች ላይ ሸፍጥ በማድረግ የሚታወቁት እንደ ዲያቆን ዳንኤል ክብረትን ተጋባዥ እንግዳ አድርጎ የተሰራው ነገር ሐቂቃ በጣም አሳዛኝ ነው። ምክንያቱም የአዲስ አበባ መስጊዶች ኢማም ብለህ ሳትከፋፍል፣ ሱፊ ሰለፊ ሳትል፣ ሁሉንም የመስጊድ ኢማም፣ ማንኛውም ሰው መስጊድ ገብቶ ኢማም ተከትሎ ሲሰግድ ይሄ ሰውዬ እንዲህ ነው እንዲህ ነው የሚለውን ነገር አይምሮ ሳያስገባ ኢማም ነው ብሎ ተከትሎ ነው የሚሰግደው። እንደ መጅሊስ፣ እንደ ፌዴራል መጅሊስነቱ ማድረግ የነበረበት ሁሉንም የአዲስ አበባ መጅሊሶች በጋራ አደራጅቶ መብታቸው ጥቅማቸው እንዲከበር ማድረግ ሲገባ የተወሰኑትን በቡድን መርጦ ለይቶ ለነሱ እንደገና ፍቃድ እንዲያገኙ ደብዳቤ ጽፎ ያደረገው ነገር በጣም በጣም የሚያሳዝን ነው። ይህን አሳዛኝ የሚያደርገው ምንድነው? መጅሊሱ በአዋጅ መጽደቁ ከሚያጎናጽፈን መብቶች አንዱ አደረጃጀትን የተመለከተ ነው። ወደ መንግስት ቢሮ መሄድ ሳትችል ወጣት እንደ ወጣት መደራጀት ቢፈልግ፣ ሙያተኛ ኢማሞች ሊሆን ይችላል። ኢማሞች ለብቻ መደራጀት ቢፈልጉ፣ ሙአዚኖች መደራጀት ቢፈልጉ፣ ሴቶች መደራጀት ቢፈልጉ ወደ መንግስት ቢሮ ሳይሄዱ መጅሊሱ በሚሰጣቸው ፍቃድ መደራጀትና ለዲኑም መስራት ያለባቸው ነገር እንዲሰሩ ያስችላቸዋል። የመጅሊሱ መዋቅር የተስተካከለ ሲሆን ነው ሁሉንም በኩል በፍትሃዊነት መደራጀት በሚፈልጉበት መንገድ እንዲደራጁና እንዲጠቀሙ የሚያደርገው። ግን አሁን ያ ነገር በሚፈለገውና ህጉን ተከትለው በሚሄዱ ሰዎች ካልተያዘ መጅሊሱ ወይም ደግሞ ማስተካከል ያለባቸውን አርመው መሄድ የማይችሉ ከሆነ ሀያቱን በሙሉ መጅሊሱ በመጅሊሱ ጉዳይ ላይ ኡማው ሲነታረክ እንዲኖር፣ ሲያለቅስ እንዲኖር፣ እንዲሁም ደግሞ አንዳንድ እንደምሰማቸው መጅሊሱን ከኋላ ሆኖ ለመቆጣጠር የሚፈልጉ የሌላ ቤተ እምነት ተከታዮች ጭምር ለሙስሊም ጥላቻ ያላቸው ከነሱ ጋር ሁሉ በመሞዳሞድ ወደ አላስፈላጊ ነገር ውስጥ እየገቡ ያሉ ሰዎችም እንዳሉ እንሰማለን። እነዚህን ሁሉ ማረም ማስተካከል ያስፈልጋል። መጅሊስ ላይ ያሉ አንዳንድ ዑለሞቻችን ይህንን ነገር ለህዝብ ይፋ ቢሆን ህዝባችን ክፍፍል ውስጥ ይገባል፣ ህዝባችን የተገኘው አንድነት ይሸረሸራል በሚል በትዕግስት እስካሁን የቆዩ እንዳሉም እንረዳለን። አሁንም ቢሆን ለሙስሊሙ ኡማ የሚበጀው ሁሉንም በአንድ አይነት እኩል በማየት እዛ ቦታ ላይ የሚቀመጥ ሰው የግል ፍላጎቱን የቡድን አስተሳሰቡ መተው አለበት። እንደ አንድ ሙስሊም ሚያዝያ 23 ላይ ተጽፎ የነበረው ታፔላ ያየነው የኢትዮጵያ ሙስሊሞች የሚል ነው። ሰዎችም በዛን ሰዓት አካባቢ ቃል ሲገቡልን የነበሩ ዑለሞችም ዳዮችም ሲናገሩ የነበረው ከእንግዲህ በሌላ ስም ላንጠራራ የኢትዮጵያ ሙስሊሞች ተብለን የምንጠራበት ጊዜ መጣ ብለው ብስራት ሲነግሩን ነበር። ዛሬ ግን በሚያሳዝን መልኩ በቅርብ እንኳን እንደው በዚህ ጉዳይ ላይ ባልል እወድ ነበር፣ ግን ስህተት የሆነ ነገር መታረም ስላለበት ነው። ለምሳሌ ትላንት ወዲያ ምናምን አንዋር መስጂድ ላይ እንደዚሁ የደም ልገሳ ፕሮግራም ነበር ወጣቶች ያዘጋጁት። ማሻአላህ በጣም ደስ የሚል ነው። ነገር ግን እዛ ላይ ተገኝተው ሲናገሩ የነበሩ የፌዴራል መጅሊስ መሪዎች የቡድን ስም እየጠሩ የእንደዚህ ያሉ ወጣቶች ተነሱ ሲሉ ያየንበት ተጨባጭ በጣም አሳዛኝ ነው። ምክንያቱም አንተ የሙስሊሙ ኡማ አባት መሪ ሆነ እዛ ቦታ ላይ በምትገኝበት ጊዜ የቡድን ስም እየጠራ የከሌ ቡድን ጠንክሩ ተነሱ አትልም አይባልም። ምክንያቱም የሙስሊም ወጣቶች ያዘጋጁት ነው። ወጣት ሙስሊሞች ማሻአላህ ጠንክሩ በርቱ የሚል መልእክት ነው እንጂ ማስተላለፍ ያለብን ሁሉም የክለብና የቡድን ስም እየጠራ አንተ ተነስ አንተ ተነስ የሚባባል ከሆነ እነዚህ የፌዴራል መጅሊሱ ነው አንድነት ያስጠብቃሉ የምንላቸው ሰዎች ይህንን ካላደረጉ በጣም አደጋ ስለሚኖረው አሁንም ልብ ማለት ያለብን የግለሰቦችን ስም እየጠሩ መሳደብ መፍትሄ ላይሆን ይችላል። ነገር ግን ተጠያቂነት ቦታ እስካሉ ድረስ በተገቢው መልኩ ይሄ መስተካከል አለበት ብሎ ግን ትችትን አስተያየትን ማቅረብን ደግሞ አንዳንዶች የሰዎችን ክብር እንደመንካት ማየት የለባቸውም። ምክንያቱም ሶሃቦች ጀምሮ ከዲነል ኢስላም ጀምሮ በምናይበት ጊዜ ታላላቅ ዑለማዎች ዑመርን ረዲየላሁ ዐንሁ የመሰሉን ሰዎች ሲሳሳቱ የሚያርቋቸው ሶሃቦች ከጎናቸው ስለነበሩ ነው ትልቅ ለውጥን ድልን ሊያመጡ የቻሉት። ሲሳሳቱ በሰይፍ እናቃናሃለን እስከ ማለት ደረጃ የሚደርሱ ጠንካራ ትውልዶች ስለነበሩ ነው። ዛሬም መሪዎች ሊሳሳቱ ይችላሉ፣ እነሱ ማረም ያስፈልጋል። ከዛ ውጭ እንደገና ደግሞ የተሰጣቸው አማና ነው። መሪነት በግድ እኔ እስክሞት ድረስ ወንበሩን አልለቅም ካልሞትኩበት የምትለው አይደለም።
ሚያዝያ 23 ቃል ገብተው ወደዚህ ቦታ የመጡት የመጅሊሱን መዋቅር እናስተካክላለን፣ ተገቢውን ቦታ ከፌዴራል ጀምሮ እስከ ታች ድረስ ያለውን እናወርዳለን አፈጻጸሙን በሚል ነው ስልጣን ላይ የመጡት። ያንን ስልጣን ከያዙ በኋላ ግን አይ እኛ ከስልጣናችን አንነሳም፣ ሌላም ሰው ወደዚህ ቦታ አይመጣም፣ ልክ እንደ ሌሎች እምነቶች እዚህ ቦታው ላይ ይዘን እስክንሞት ነው የምንቀመጠው የሚልም አመለካከት እንዳለ አንዳንድ መረጃዎች ደርሶናል። ይሄ ተገቢ አይደለም። ምክንያቱም እኛ አርአያ አድርገን የምንይዘው የራሳችን የምንከተለው ነገር አለ እንጂ ልክ ሌላው ስላደረገ ብለህ እንደዛ አይነት አካሄድ መኖር የለበትም። ይህንን ነው።
እስቲ አብዱራሂም፣ ቅድም እንዳልከው በነገራችን ላይ ዑለሞቹንም የማሳሳት lobby እያደረጉ የማሳሳት ነገር አለ። በማህበራዊ እንትኖቻቸው የመጡ የተሳሳተ መረጃ እንደዚህ መስጂዶች ተቀሙ፣ በጣም ብዙ የሀሰት መረጃ feed እያደረጉ manipulate እንደሚያደርጉ ይታወቃል። ሚያዝያ 23 ላይ ታስታውሳለህ፣ አንድ ትልቅ አሊም እኛ እኮ ተነግሮን የመጣ ነው ሌላ ነበር፣ ከነጭራሹ ከኛ ጋር ምንም እንደማትፈልጉ ነበር፣ እዚህ ግን ብለው ያለቀሱበት ሁላ እንትን አለ። እና ምን ያክል የተሳሳተ መረጃ እንደሚመግቡ ይሄ እነዚህ ቡድን የተባሉት ከዚህ ማወቅ ይቻላል። እነዚህ አሁን ያልናቸው አይነት ሰዎች የሚሉት ነገር አለ። እንዴ መጅሊሱ የሱፍያ ነው፣ የሱፍያ ነው እንጂ መጅሊሱ በታሪክ ሁሉም ሆኖ አያውቅም የሚል አይነት አመለካከት ማህበራዊ ሚዲያ ላይ ሲያንጸባርቁ ይታያሉ። ጥቂትም ቢሆኑ ሀሳቡ ስህተት ስለሆነ መነሳት አለበትና ነው የማነሳው። ምን ትላለህ አንተ?
እዚህ ላይ አንድ ነገር መታመን ያለበት ነገር ያለፉ ታሪኮችን ወደኋላ መለስ ብለን በምናይበት ጊዜ ከሼክ መሐመድ ሳኒ ሀቢብ ጀምሮ ምን አይነት ብልህና ጥበበኛ ሰው እንደነበሩ ታሪካቸው በግልጽ ሲጻፍ ያልተጻፉ ያልተነገሩ ብዙ ነገሮች አሉ። ላብነት ያህል ስላነሳኸው መነሳት ስላለበት ይህንን የማነሳው። ለምሳሌ እርሳቸውን አንዳንድ ሰዎች ማለት ነው የዋህብያ መስራች ብለው እስከ መናገር ደረጃ የደረሱት እንደዛ ያሉበት ምክንያትን ማየት ያስፈልጋል። እሳቸውን ለምን እንደዚህ አሏቸው የሚል ነገር ውስጥ ለመግባት ሳይሆን መነሻ እንደዛ እንዲባሉ ያስቻላቸው ነገር ምንድን ነው የሚለውን ሰው መረዳት ስላለበት ነው ይህንን ታሪክ የማነሳው ለዛሬ። መጅሊሱ በሚቋቋሙበት እንዲሁም ደግሞ ሙነዘማ በሚባለው እነ ሼክ መሐመድ ወሌ፣ እነ ሼክ ሰይድ አህመድ ሙስጠፋ እንዲሁም ደግሞ የአህመድ ሙስጠፋ አባት እነ ሼክ ሙስጠፋ በነበሩበት ጊዜ ከታሪክም ከትልልቅ ሰዎችም እንደሰማሁት የተለያየ አይነት አመለካከት ያላቸው ቡድኖች ነበሩ። ልክ ዛሬ ላይ እንዳለው ማለት ነው። ይህንን ሰው ማወቅ መቻል አለበት። ሼክ መሐመድ ሳኒ ሀቢብ ትልቁ ጥበባቸው የነበረው ምንድን ነው? የተለያየ አመለካከት ያለውን መጅሊሱ የጋራ መጅሊስ እንዲሆን በማድረግ ለጋራ መጅሊስ ብለው ያቋቋሙትና የታገሉበት ጉዳይ መሆኑን በዛ ምክንያት ነው አንዳንድ ሰዎች ሼክ መሐመድ ሳኒ ሀቢብን ስም እየጠሩ ሁሉ እሱ የእንደዚህ ያለ መስራች ነው እስከ ማለት ደረጃ የሚደርሱት ማለት ነው። ስለዚህ እሳቸው ይህንን ያስቻላቸው ምንድነው? ብልህ መሪ ስለነበሩ፣ አዋቂ መሪ ስለነበሩ፣ እንዲሁም እርሳቸው ጋር መጅሊሱ በሚቋቋምበት ጊዜ አብረው የነበሩ የተለያዩ ግለሰቦች አሉ። ሼክ መሐመድ ሳኒ በመሪነት ሆነው በስር አብረዋቸው የነበሩ ሰዎች ግን ቅድሚያ ሰጥተው የሙስሊሞቹን ጥቅም በማስቀደም ነው ሲሰሩ የነበረው። ሙስሊሙ ማህበረሰብ የተለያዩ አመለካከቶች፣ ልዩነቶች እንኳን ቢኖሩት ያንን አስታርቀው መጓዝ መሄድ ችለዋል። ከዛ ውጭ እንደገና መሪ ድርጅቱ መጠሪያው የኢትዮጵያ ሙስሊሞች መሪ ድርጅት የሚል እስከሆነ ድረስ ማንኛውም በላኢላሃ ኢለላህ ሙሐመድ ረሱሉላህ በሚለው ያመነ ማንኛውንም ሙስሊም የሚያካትት ነው እንጂ ይህንን አባቴ ርስት ነው ብለህ የምትጣላበት ጉዳይ አይደለም። ሌላው መታወቅ ያለበት ነገር በ1965 ሰልፍ ሲደረግ በነበረበት ጊዜ ከሽማግሌዎቹ ጎን አብረው ሆነው የታገሉ ወጣቶች አሉ። ለምሳሌ ከነሱ መካከል እንደ መሐመድ ሐሰን ጀርመን የሚገኙ እና አባቢያ ሌሎችም ወጣቶች በሰዓቱ የነበሩ የወጣት ክበቦችን ጭምር በማቋቋም ሲታገሉ የነበሩ ሰዎች አሉ። ዛሬ እኮ የድምጻችን ይሰማ ትግል እንቅስቃሴ ሲደረግ እነሱ ደግሞ እድሜያቸው ከፍ ብሎ ማለት ነው አብረው እየታገሉ ያሉት እኮ ያኔ በ1965 አብረው ሲታገሉ የነበሩ ትውልዶች ናቸው። እነዛም ጭምር ናቸው መጅሊሱ እንዲስተካከል አብረው ዛሬ እየተሟገቱ ያሉ። እነዛ ሰዎች ባሉበት ሁኔታ እንዴት ነው መጅሊሱ የኔ ቡድን ነው፣ የኔ ፍላጎት ነው፣ የአባቶቻችን ናቸው ልትል የምትችለው? ሌላው መታወቅ ያለበት ነገር የአባቶቹን አደራ ተቀብሎ የታገለው ማን ነው የሚለው ደግሞ ትልቁ ነጥብ ነው። እዚህ ጋር በ1965 እነ ሼህ መሐመድ ሳኒ ሀቢብ የጀመሩትን ትግል ተቀብሎ መጅሊሱ ለሙስሊሙ ትክክለኛ ተቋም ይሁን፣ በአዋጅ ይጽደቅ በሚል መስዋዕትነት ሲከፍል የነበረው ያን ሁሉ መከራ የተቀበለው ማን ነው? ዛሬ እኮ እኛ ለአንድነቱ ለዋህዳው ብለን ዝም እያልን ነው እንጂ ሙስሊሙ ያን ሁሉ መከራ በሚከፍልበት ዘመን ከህወሓት ጋር ሆነው ሲያሳስሩ የነበሩ፣ ፍርድ ቤት እየቀረቡ በሐሰት ሲመሰክሩ የነበሩ፣ እንዲሁም በጣም የጥላቻ ቅስቀሳ ሲያደርጉ የነበሩ፣ አንዋር መስጂድ በር እየከፈቱ ሰዎችን ሲያስደበድቡ የነበሩ፣ በተለያዩ ቦታዎች ላይ ሙስሊሙን ሲያሳስሩ ሲያስገድሉ የነበሩ ሰዎች ናቸው። ዛሬም መልሰው እንደውም በጣም ያስገረመኝ ነገር በቅርቡ አንድ ሚዲያ ላይ እንደዚሁ ምን አለ፣ መንግስት ዝም እያለ ነው፣ ለምንድነው ወጣቶችን ላይ እርምጃ የማይወስደው ብለው እስከ መናገር የደረሱ ሰዎች አሉ። ትላንት በሰሩት ስራ መጸጸት ሲገባቸው፣ ትላንት ሙስሊሙ ላይ ያን ሁሉ በደል ባደረጉት ነገር ወደ አላህ Subhanahu Wa Ta'ala ተውባ አድርገው በሌላውም ወገን፣ ይህንን ስል በሌላውም ወገን ጥፋት አልጠፋም ማለት አይደለም። የጠፋም ነገር ካለ አውፍ ተባብለህ የጋራ ቤት ብለህ መገንባትና ማቋቋም ሲገባ ይሄኛው የኛ ነው ያኛው የዚህ ነው ማለት በጣም በጣም አሳዛኝ ነው። ሌላው መታወቅ ያለበት ነገር አንድ ነገር ልል እወዳለሁኝ። ሐቂቃ እነዚህ ሰዎች እውነት የሀገራችን ዑለማዎች ጉዳይ ያስጨንቃቸዋል፣ የሀገራችን ደረሶች ጉዳይ ያስጨንቃቸዋል። ያ የሚያስጨንቀው ሰው እኮ ዛሬ በሀገራችን የትልልቅ መሻይኾች ቦታ የምንላቸው ቦታዎች እኮ ደረሶች የኪታብ የሚቀሩበት እያጡ ኪታብ እየተቸገሩ ነው ያለው። በአሁኑ ጊዜ ደረሶች የተማሩ ሰዎች እየወጡ ከተማ ላይ እንዲሰበሰቡ እየሆኑ ነው። መጅሊሱ ለሁሉም የሚበቃ ነው። በገጠር በኩል ያሉ ዑለሞችን ችግር እንዴት ነው የምንፈታው? ዑለሞች ደረሶች እንዳይራቡ ምንድነው ማድረግ የምንችለው? ኪታብ የሚቸገሩ ሰዎች ደርስ ኪታብ እንዳይቋረጥ ምንድነው የምናደርገው የሚለውን አስቦ አርቆ አስቦ ለሙስሊሙ የጋራ ቤት ገንብቶ ገጠር ዛሬ አክፍሮት ኃይላት ስንት ነገር ነው እየሰሩ ያሉት። ሙስሊሙን ከእምነቱ ለማስወጣት ምን ያህል ስራ ነው እየተሰራብን ያለው? እየተሰራብን ካለው ነገር አንፃር እንኳን ተጣልተን ተባልተን አይደለም ተስማምተንም ከዘለቅነው ያለብን የቤት ስራ በጣም ብዙ ነው። የዑለማ ጉዳይ ያስጨንቀናል፣ ዲኑ እንዲስፋፋ እንፈልጋለን የሚሉ ሰዎችም የታላላቅ መሻይኾችን ቦታ ምን ያደረጉት ነገር አለ? ለምሳሌ በቅርቡ አንድ ምሳሌ ላንሳል። እኔ እዛው ወደ ዳና አካባቢ ወልዲያ ቅርብ ነው የተወለድኩበትም፣ የኔም ቤተሰቦቼ ወደዛው ናቸው እና ባለፈው ኢትዮጵያ ሄጄ በነበረበት ጊዜ ዳናም ሄጄ ዚያራ አድርጌ ያለውን ሁኔታ ማየቸው ነበር። በቅርቡ ፋና ቴሌቪዥን የሚያስተላልፈው እንደዚሁ የዒድ ፕሮግራም ነበር። በምታይበት ጊዜ መሰረታዊ የሚባል ነገር እንኳን አልተሟላም። መጅሊሶች በስልጣን ላይ በነበሩ ጊዜ ምን አደረጉ መሰለ? አሁን ባለፈው ስልጣን ይዘው የነበሩት እነ ሼህ መሐመድ አሚን የወረዱት ማለት ነው። ዳና ላይ ሂደው ኮሌጅ እንገነባለን ብለው መሰረተ ድንጋይ አስቀምጠው ነበር። መሰረተ ድንጋይ አስቀምጠው ማለት ነው። አንዲት ያደረጉት ነገር የለም። ምረቃ ብለው ፎቶ ተነስተው ያለውን ነገር አይተው ሐታ ወላሂ የሚያሳዝነ ታፔላውን እንኳን የተሰቀለው ዳና የሚለውን ማለት ነው ጽሁፉን እንኳን አስተካክሎ አልጻፉትም። በጣም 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 ደረጃውን የማይመጥን ጽሁፍ አድርገው ተገቢውን ነገር ሳያደርጉ የመሰረት ድንጋይ አስቀምጠው በዛው ነው የጠፉት ማለት ነው። መሰረታዊ የመሻይኾች ቦታ የምንላቸው ደርስ የሚቀራባቸው ቦታዎች እየተቋረጡ ያሉትም ዓሊሞች ከተማ ላይ እየመጡ እነሱን እንደገና ደግሞ አውቀው እንደግፋቸዋለን እንደዚህ እናደርጋቸዋለን እያሉ ከማህበረሰብ ጋር እንዲጣሉ በእነሱ ጀርባ እየተደበቁ ጥቅማቸውን የማሳደድ ነገር ነው የምታየው። የሱፊ ዑለሞች የሚባሉትን ታሪካቸውን በምታይበት ጊዜ እንኳን ከሌላው ሰው ጋር ከወንድም ጋር እንደዚህ አንገት ለአንገት መጣላት ቀርቶ አይደለም ለጥላት አንበሳ ለወንድም ደግሞ የሚተናነሱ ነበር። አሁን ላይ ግን በእነሱ ስም የሚነግዱ ሰዎችን ስብዕና በምታይበት ጊዜ ሐቂቃ በጣም በጣም የሚያሳዝን ጭራሽ እንደውም ከሌላ እስላምን ከሚጠሉ ሰዎች ሙስሊሞችን በተለያየ ስያሜ በመፍጠር በግልጽ ግልጽ መነጋገር ያስፈልጋል። በሙስሊሙ ላይ ዘመቻ ከሚያደርጉ እንደ ማህበረ ቅዱሳን ካሉ ሰዎች ጋራ ሙስሊሙን ጧት ማታ በማህበራዊ ድረገጽ ከሚያጠለሹ ሰዎች ጋራ እባክህ አክራሪ ሙስሊሞችን በደንብ ስደብልን እያሉ እኮ ከነሱ ጋር የሚሞዳሞዱ ሰዎች ናቸው። እንደዚህ ያሉ ሰዎች ናቸው እንግዲህ ክብር ለዑለማ እያሉ በእነሱ ስም የሚነግዱትና ይሄ በፍጹም ተቀባይነት የሌለው መጅሊሱ እንደ መጅሊስ የብዙሃኑ ሙስሊም። አንድ ነገር ደግሞ መታወቅ ያለበት ካሁን በኋላ የመጅሊስ ኮታ ራሱ መስተካከል አለበት። የመጅሊስ ኮታ መሆን ያለበት ለሙስሊሙ ማህበረሰብ አገልግሎት መስጠት የሚችል በጥሩ አኽላቅ ያለው ጥሩ ዲን ያለው አካዳሚ እንኳን የሚያስፈልገው academic እውቀቱ እንዴት ነው፣ ዲኑ ላይ ያለው ጥንካሬ እንዴት ነው በሚለው ነው እንጂ መለካት ያለበት ይሄ ከከሌ ቡድን ከከሌ ቡድን እየተባለ ያመዳደብ ራሱ ትልቅ ክፍተት እየፈጠረብን ያለው ነው። ምክንያቱም ሰዎች በእንደዚህ አይነት ስሜት የተሰባሰቡ ሰዎች፣ እኔ አሁን የሚያስደነግጠኝ ሳስበው የሚያሳዝነኝ ነገር አለ። ለምሳሌ እንበልና መጅሊሱ በዚህ አካሄድ ከተሄደ ማለት ነው የዘካ ባንክ ሙስሊሞችን የሚረዳ አንድ አውቃፍ ቢቋቋም ነገ ጧት ሙስሊሞችን ለመርዳት በር ላይ ሲያሰልፍ 10 ሱፊ በዚህ ተሰለፍ፣ 10 ሰለፊ በዚህ ተሰለፍ እያለ ሊያሰልፍ ነው። ምክንያቱም ይህ አስተሳሰብ ከላይ እስከታች ከተገነባ ነገም ጧት በሚሰሩ ስራዎች ከዚህ አስተሳሰብ መውጣት አይቻልም። አንደኛ ከእንደዚህ ያለ አስተሳሰብ ወጥቶ የጋራ የሙስሊሞች ጥቅምና ፍላጎትን የማስከበር ላይ ቅድሚያ ተሰጥቶ ሊሰራ ይገባል። ከዛ ውጭ የአባቶቹን አደራ ተቀብሎ የመጣው ትውልድ የትኛው ነው የሚለውንም ደግሞ ማሰብ ያስፈልጋል። መጅሊሱ የኔ ነው የኔ ነው በሚል መጣላት ሳይሆን መጅሊሱ እንደ መጅሊስነት ለሁሉም ይበቃል። በተገቢው መልኩ ሁሉንም ኡማ የሚጠቅም ነገር እንዲሰራ ማድረጉ የተሻለ ነው ብዬ አስባለሁ።
አሁን እንዳልከው ብዙ ነጥቦች አንስተሃል። እንደው ብዙ ጊዜ የሚሰሩ ኸይር ስራዎችም ጥሩ ጥሩ ተግባሮች ምግባረ ሰናይ እንትኖች ሲኖሩም ብዙ ጊዜ ሲያሾፉ ይታያል አይደል? ብዙ ጊዜ መልካም ስራዎች ምኖች የማስተባበር ስራዎች ሀታ ሌላው ቀርቶ ሙስሊሙ መስጂዶቹ ላይ ምን ላይ ጥቃት በሌሎች አካላት እየደረሱ ድምጽ ስታሰማ የማሾፍ ምናምን አይነት ነገሩ ላይ በጣም የሚቀፉ የሚቀፉ ነገሮችን ሲያደርጉ ይታያል። ያው የስነ ምግባርም seriously የታማኝነትም ችግር እንዳለ ይታየኛል እንዲህ አይነት አካሄድ ያለባቸው ግለሰቦች ላይ። በጣም ጥሩ አድርገህ አንስተዋል። አንድ የመጨረሻ እድል ልስጥህ በሰፊው ስላነሳ፣ እንደው የመጅሊሱ አካባቢ ላይ ያሉና ባለድርሻ አካላት ናቸው ብለህ ለምታስባቸው አካላት በጥቅሉ ምን መልእክት ታስተላልፋለህ? እስቲ አጭር መልእክት አስተላልፍ።
እንግዲህ አጠቃላይ ለባለድርሻ አካሎች ላስተላልፍ የምፈልገው ነገር ሐቂቃ አማና ተጠያቂነትን ከኛ በላይ ምን እንደሆነ እነሱ ያውቁታል ብዬ አስባለሁኝ። ምክንያቱም ከኛ በላይ የሚያውቁ ስለሆኑ ማለት ነው። ሁለት፣ ከምንም በላይ ቅድሚያ ለሙስሊሙ አንድነትና ለሙስሊሙ ጥቅም ለሙስሊሙ የጋራ መብት ቅድሚያ ይስጡ የሚለውን ነገር ማለት እፈልጋለሁ። ሁለት፣ ህግና ስርዓት ማንኛውም ነገር የሚያምረው እንደ ህግ እንደ ስርዓት ተጠያቂነት ኑሮ ሁሉም ኃላፊነቱን መወጣት ሲችል ነው። የየስራ ዘርፍ ተከፋፍለው እንዲሁም ደግሞ ዘጠኙ ኮሚቴ የሚባለው ማለት ነው ያ ሁሉ በተለይ በአሁኑ ጊዜ በመጅሊሱ አካባቢ በመሪነትም ያሉ እንደ ዘጠኝ ኮሚቴም ሲንቀሳቀሱ ከነበሩ ሰዎችም ውስጥ ስላሉ ማለት ነው። ያ ሁሉ ድካም የተደከመው ያ ሁሉን ወራት ለማርቀቅ ተብሎ የተለፋበት ነገር ተግባራዊ እንዲደረግ ተብሎ ነው ይሄ ሁሉ የተለፋ ያ ሁሉ የተለፋው። ምክንያቱም የመርህ ሰዎች መሆን አለበት። ለምሳሌ የዘጠኙ ኮሚቴ በህግ ጉዳይ ያረቀቀው አለ፣ በመዋቅር ጉዳይ ያረቀቀው አለ፣ በዑለማ መግባቢያ ሰነድ ያረቀቀው አለ። እነሱ በሙሉ ተግባራዊ መደረግ አለባቸው። መጅሊሱን ደግሞ ብቃት ያላቸው ሰዎች ሁሉም እንደየድርሻው የዑለማዎች የፈትዋ ጉዳዮችን የሚይዙ እንደዚሁም ደግሞ አስተዳደራዊ ጉዳዮችን የሚይዙ ሆኖ ሁሉም እንደየስራ ድርሻው ኃላፊነቱን መወጣት አለበት ነው የምለው። ባለድርሻ አካላቶች ደግሞ ማንኛውም በዚህ ትግል ውስጥ መስዋዕትነት የከፈሉ የሚሆን ሌሎችም በሙሉ ብዙ የተከፈለለት ነገር ትልቁ ነገር መጨረሻው ሲያምር ነውና መጨረሻው እንዲያምር ሁሉም የየራሱን ሚና መወጣት አለበት እላለሁ።
በጣም አመሰግናለሁ። እንግዲህ አብዱራሂም ጥሩ ገለጻን ያደረግከው፣ ብዙ ነጥቦችን አንስተሃል። እንግዲህ እዚህ virtual studio ድረስ ተገኝተህ መልእክትን ስላስተላለፍክልኝ በተመልካቾች ስም እጅግ በጣም ላመሰግን እወዳለሁ።
እኔም እጅግ አድርጌ አመሰግናለሁ ይስሐቅ በድጋሚ ስለጋበዝከኝ። ጀዛከላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ። ውድ ተመልካቾች እስካሁን እንግዲህ ያደረግነው ቆይታ ይህንን ይመስል ነበር። አሁን አንድ ተጨማሪ እንግዳ አለኝ፣ ቆየት ብዬ ይዤላችሁ እመጣለሁኝ። እስካሁን አብራችሁኝ ስለቆያችሁ በአስተያየት በ comment በሌሎችም ስለተሳተፋችሁ ሁላችሁንም ላመሰግን እወዳለሁ። በድጋሚ እስከምንገናኝ አሰላሙ አለይኩም ወራህመቱላህ።